የተከበራችሁ የማሚ ቲዩብ ቤተሰቦች ሰላም፣ ጤና፣ ፍቅር በያላችሁበት ተመኘውላችሁ። ውድና የተከበራችሁ የቻናል ቤተሰቦች like፣ share ማድረጋችሁን እንዳትረሱ። ለቤት አዲስ የሆናችሁ subscribe አድርጉኝ፣ እንዲሁም አስተያየታችሁን comment ላይ አስቀምጡልኝ። ዛሬ ደስ በሚል ቪዲዮ መጥቻለሁኝ። አንዳንድ ጊዜ ኢትዮጵያዊነታችን በጣም ያኮራኛል። ኢትዮጵያዊነታችን አንዳንድ ዝቃጮች ወይም አንዳንድ ውራጆች ባሉበት ደግሞ አንዳንድ ኢትዮጵያዎች አሉ፣ ሀቂቃ ማለት ነው። ሁሉም ማለት አይቻልም። በጣም መልካም አስተዋይ፣ በቃ ለታመመ ለተቸገረ፣ በተለይ በተለይ ለመዳም ቅመሞች ሲታመሙ ሲቸገሩ የሚረዱ የሚያግዙ አሉና ይቺ እህታችን ፋሲካ ያው በሕክምና ስህተት ምክንያት ከአሁን ቀደም ቪዲዮ አለቅቄዋለሁ፣ እዚሁ ቻናሌ ላይ አለ። ማየት ከፈለጋችሁ ወደ ታች ወረድ ብላችሁ ማየት ትችላላችሁ። እና በሕክምና ስህተት ምክንያት በማታውቀው አይኗ ላይ ነጭ ነገር ነበር እና እሱን አስለቅቃለሁ ወይም ደግሞ እሱን ያስነሳለሁ ብላ አይኗን እንዳለ የአይኗን ሙሉ እቃውን አውጥተውት ነበረ። በማታውቀው ነገር አስፈርመው፣ በማታውቀው በስህተት አስፈርመው ማለት ነው። እሷ ለዛ አይደለም የፈረመችው፣ ሞራውን ብቻ እንዲያነሱላት ነበረ። ግን በማታውቀው ነገር አለማወቅ አንዳንድ ጊዜ በጣም እንትን ነውና ችግር ነውና እሷንም ደግሞ ባለማወቅ አስፈርመዋት ነበረ። ሆኖም ደግሞ የአይኗን በሙሉ አውጥተውት ነበር። ግን አልሐምዱሊላህ ረብል ዓለሚን አላህ ሱብሃነሁ ወተዓላ ላይክስ አይበድልም ይባላል እና አልሐምዱሊላህ ዛሬ ላይ ትናንትና ስታለቅስ ትናንትና በቃ paralyze ልሆን ነው፣ ከአንድ ጎኔ በጣም ይሰማኛል፣ ከአንድ በዚህ ባይኔ ጎን ያለው እጄም እግሬም አልገዛኝ ብሏል ምናምን ነገር እያለች በጣም እያለቀሰች ነበር። እንዳታለቅሽ ተብላለች፣ ግን ሐኪም አስጠንቅቋታል። ነገር ግን ደግሞ ያ ሁሉ ሆኖ እያለቀሰች ነበር። በጣም የምታሳዝን ልጅ ነበረች እና አልሐምዱሊላህ ረብል ዓለሚን በኢትዮጵያ ሕዝብ እርዳታ በኢትዮጵያ ሕዝብ ትብብርነት ከአላህ ሱብሃነሁ ወተዓላ በታች ለዚህ በቅታለች። ያው ጊዜያዊ አይን ተተክሎላታል ማለት ነው። አልሐምዱሊላህ ማለት ይህን ደስታዋን ይህንን ሳቋን ራሱ ማየት ትልቅ ነገር ነው እና አንዳንድ ጊዜ እንደዚህ ብንተባበር ብንተጋገዝ ማንም ሰው እኛን ሊያጠቃን አይችልም። የውጭም የሀገራችንም ዜጋ ማለት ነው። እኛ ከተባበርን እኛ ከተጋገዝን ሰው ሲታመም ሲቸገር ሲሞት ብቻ አይደለም ማልቀስ ያለብን፣ ሲቸገሩ መርዳት መድረስ አለብን እና በዚች በእህታችን እውነት ሀቂቃ እኔ በበኩሌ በቃ እንዴት ብዬ ልንገራችሁ፣ የአይኗን ውስጥ እቃ አውጥተውት ሳያት ራሱ በጣም እያዘንኩኝ ነበረ ማለት ነው። ከምላችሁ በላይ ነበር የተሰማኝ። ደግሞ አሁን አልሐምዱሊላህ ረብል ዓለሚን እንደዚህ አይኗ ተስተካክሎ ደግሞ ሳይ በቃ እኔ እንጃ በጣም ነው ደስ ያለኝ ማለት ነው። በጣም አይን ማለት ከባድ ነው። አይን ማለት እኔ እንጃ በቃ ሁለ ነገራችን ነው ማለት ነው። እና ብቻ አልሐምዱሊላህ ረብል ዓለሚን ለዚህ በቅታለች እና ያው እንግዲህ አላህ እስከ መጨረሻው እንዲያደርግላት ደስታዋን። ለዚህ ሁሉ ሰበብ ደግሞ የሆነችው መቼም አንዳንድ ጊዜ አለማመስገን ንፍግነት አይደለ። እኔ ሀቢባን የምደግፍባትም አልደግፍባትም ቦታ አለኝ፣ ሚዛናዊ ነኝ ማለት ነው። እና ለዚህ ሁሉ ሰበብ ያበቃችው ደግሞ ዋናዋ ሰበቧ ከፈጣሪ ካላህ ሱብሃነሁ ወተዓላ በታች ማናትም ሀቢባ ናትና ከልብ እናመሰግናለን። ብዙ የተቸገሩትን እንባቸውን ታብሻለሽ፣ ለተቸገሩት ትደርሻለሽ። በደላሎች በነገራችን ላይ ሀቢባ ቲክቶክ ላይ የምትጣለው ለእኛ ለመዳም ቅመሞች ብላ እንጂ ደላላም ሲበላን ሀዋላም ሲበላን ስንሰደብ ምንም ስንል ለእኛ ብላ ነው እንጂ የምትጣለው እሷ personal ችግር ኑሮባት አይደለም። ከደላላም እነዚህ የመዋጥን ሚስቶችም አሉ አንዳንድ ሀበሻዎች ማለት ነው። ከእነሱም ጋር የምትጣለው በእኛ ነው። ምክንያቱም እነሱ መዋጥን ስላገቡ እኛን እንደ ሰራተኛ ጭቁን አድርገው መያዝ ይፈልጋሉ። ደመወዝ በሰዓት አይከፍሉም። ብዙ ነገር አለና ከዛ ደመወዝ አይከፍሉም፣ ያባርራሉ። ብዙ ነገር አለ። እስከ መማታትም እስከ መደብደብም ድረስ የሚደርሱ ሀበሻዎች አሉ፣ መዋጥን አግብተው የተቀመጡና እነሱ ጋር የምትጣላው እሷ ብዙ ጊዜ ለምንድን የገዛ ዜጋችሁን እንኳን የገዛ ዜጋችሁን ቀርቶ አይደለ የሌላ ሀገር ዜጋ እንኳን ሲበደል ለምን ከሀቅ አትቆሙም፣ ለምን ለሀቅ አትሰሩም በሚል ነው ማለት ነው። እና ሀቢባ እናመሰግናለን። አላህ ደግሞ ሱብሃነ ወተዓላ እንደው ማለት መቼም ለአንድ ሰው ለምትወዱት ሰው ለምታከብሩት ሰው የምትመኙለት መልካም ነገር ነው እና አላህ ደግሞ እንደው ወደ ድንሽ መልሶሽ ወደ ተፈጠርሽበት ምልስ አድርጎሽ በሂጃብሽ ተውበሽ መልካም ነገሮችን እየሰራሽ ነው እና ከዚህም በበለጠ ደግሞ ወደ ራስሽ ተመልሰሽ እስልምናን ወክለሽ የምትሰሪ ያድርግሽ እላለሁኝ። ሰው የሚወደውን ነው የሚመኘውና በርቺ ጠንክር ይላለሁ ማለት ነው። በዚሁ አጋጣሚ ውድ ቻናል ቤተሰቦች ዛሬ በቃ ደስ በሚል ቪዲዮ ነው የመጣሁት። ይህን ቪዲዮ ከወደዳችሁት like አድርጉ፣ share አድርጉ። ለዛሬ ይዤላችሁ የመጣሁት ቪዲዮ ይሄን ይመስል ነበር። ሀገራችን ኢትዮጵያን ሰላም አላህ ያድርግልን፣ እኛንም ሰላም አላህ ያድርገን። ሰላም አሌይኩም ወረህመቱላሂ ወበረካቱ።